Personally ቲጂ ታጭበረብራለች ህዝቡን የሚል 5 ሳንቲም percent ጥርጣሬ የለብኝም። ሁለተኛ ነገር አዳምጪኝ ልጨርስ።
አላጭበረበርኩም።
ሁለተኛ ነገር ጠዋት account number ሽን ላኪ ብዬሻለሁ። የራሴን ያመንኩበትን የራሴን ልረዳሽ። አንቺ ምንድን ነው ያደረግሽው? ስልክ ቁጥር ላክሽልኝ፣ የቴዲ ነው። ቴዲ አሁን አዳምጪኝ ልጨርስ።
አይደለም። ቆይ ቆይ፣ አንዴ ይቅርታ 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 ይቅርታ፣ ጉቹ ጉቹ።
እየሰማሁሽ ነው። አውሪሽ።
ይቅርታ፣ በመጀመሪያ ጊዜ ይቅርታ። ለምን ብለሽ ብትይ ማለት ነው ስልኬ የነበረው ጸሐፊዋ ጋርና ቴዲ ጋ ነው። ከዛን ጸሐፊዋ text ገብቷል ጉቹ የሚል ስትል ውይ ጉቹ ደወለች እንዴ ብሎ ቴዲ ብድግ አደረገና አየው። ከዛን ካየ በኋላ ቴዲ የራሱን ቁጥር ጻፈልሽ እኔ ነኝ ብሎ ማለት ነው። ከዛ በኋላ አሁን አንቺ live ላይ ስትናገሪ እኔ ለጉቹ እኮ እኔ እንዴ እኔ አልጻፍኩኝም ያንተን ቁጥር ብዬ ስጮህ አይ እኔ ነኝ የጻፍኩትኛል። ይኸው ይኸው አንድ በይ የዚህ ቴዲ የጻፈውን ቁጥር እኔ ነኝ ብሏል። ራሱ ላይ voice ም ልኮልሻል። Voice ኡንም ግቢና አዳምጪ። አሁን እናንተ ካወራችሁ በኋላ የቴዲን ቁጥር ጻፈችልኝ ብለ
ቲጂ voice
አንድ ተረዱኛ። አንዴ የምላችሁ በደንብ አዳምጡና
ሚዲያ ላይ ወጥቼ ሳወራ ነው። Voice ኡ ግን አይከፈትም።
ጉቹ ጉቹ።
አውሪ ወይ አውሪ አውሪ።
ጉቹ። ይኸውልሽ እንቺ ልንገርሽ፣ ጠዋት አንቺ text ኡን ስትጽፊ ጸሐፊና ቴዲ እጅ ላይ ነው ስልኩ የነበረው።
እየሰማሁሽ ነው።
ከዛም በኋላ ጉቹ ጻፈችልሽ ብላ ስትል ውይ ጉቹ እየደወለች ያለና ብድግ አደረገና ስልክሽን እሱ ለካ ያንቺን የራሱን ቁጥር ጽፏል። ከዛን አሁን አንቺ live ላይ ስትናገሪ እንዴ የቴዲን ቁጥር ማነው ጉቹ ላይ የጻፈው ብዬ ስል ቴዲ እኔ ነኝ የጻፍኩላትኝ፣ አንቺ ከቀልብሽ ስላልሆነ እኔን አዋሪ ብዬ እኔ ጽፌላታለሁኝ አለኝ። ለምን ጻፍክላት ብዬ እኔ እነሱ ደግሞ አሁን ተጨቃጨቅን። ከዛ በኋላ ከተጨቃጨቅን በኋላ voice ልኮልሻል። Voice ኡን ከ live ስትወጪ ታገኘዋለሽ፣ ስንት ሰዓት እንደተላከ ምን እንዳለ ማለት ነው። ከዛን ደግሞ ስላጋጠመኝ ችግር በደንብ አድርጌ ልንገርሽ። እየሰማሽ ነው?
ቀጥይ ቲጂዬ፣ እየሰማንሽ ነው ማሬ፣ ቀጥይ።
አዎ፣ እኔ ያጋጠመኝ ችግር ልንገርሽ። እኔ ሆቴል ከፈትኩ። ሆቴል ከከፈትኩ በኋላ ችግር አጋጠመኝ። ምን አይነት ችግር አጋጠመሽ ብላችሁ ብትሉ ኪሳራ አጋጠመኝ። ከዛ በፊት ደግሞ ለ8 ወርና ከዛ በፊት ላለ ችግር ከሱቅ በዱቤ ያመጣና አገላብጬ አትርፌ ነው የምሸጠው። እንዲሁም ሚዲያ ላይ በዱቤ ተበድሬ አምጥቼ ሸጬ አገላብጬ ነው ብዬ ተናግሬ ማውቃለሁ። ከዛን ስል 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 ዱቤ እየበዛ መጣ። ዱቤ እየበዛ ቢመጣም ደንበኞቼ የረጅም ጊዜ ስለነበረ እንደማልከዳቸውና እንደማልዋሽ ስለምታወቅ አይከለክሉኝም ነበር። ከዛን ሆቴሉን ደግሞ በምከፍት ሰዓት ደግሞ በቼክ እቃዎች ተቀበልኩኝ። ከዛን ሆቴሉ ጋር ያለመስማማት ችግር ሲያጋጥመኝ ሆቴሉን ለቀኩኝ። ሆቴሉን ለቅቄ 2 ቀን ነው 3 ቀን እንደተቀመጥኩኝ እቃ ተከራይቼ ነበርና መረጃ አለኝ። ሰውየውንም ማገናኘት እችላለሁ። እቃ ተከራየሁኝና የወሰድኩት ቦታ ደግሞ ሰዓት አረፈድኩ። ሰዓት ያረፈድኩባት ቦታ ደግሞ ሴትየዋ እቃውን ከለከለችኝ። 75,000 ብር ክፈይና እቃሽን መውሰድ ትችያለሽ አለችኝ። እኔ ደግሞ 75,000 ብር መክፈል አቅም ስላልነበረኝ ሄጄ እቃውን መውሰድ አቃተኝ። እቃ የተከራየሁበት ሰውዬ ጠዋትና ማታ ጻፌ ጋር እየደወለ ቲጂን አገናኝ፣ ቲጂን አገናኝ ይለኛል። ሲላት ቲጂ የለችም፣ ቲጂ የለችም፣ ቲጂ የለችም፣ ወታለች፣ የለችም፣ ወታለች፣ የለችም፣ እሺ አገናኛለሁ፣ እሺ በማለት ረጅም ጊዜ ቆየችበት። ስለ ሐምሌ 6 ታሪክ ነው የምነግርሽ። ሐምሌ 6 ታሪክ ያጋጠመኝን ትልቅ ዱብዳና challenge ማለት ነው። ሐምሌ 6 ነው ጠዋት ላይ እቃው የመጣው። ጠዋት ላይ ሐምሌ 6 ነው እቃውን የተከራየሁት። ከዛን ሰውየው ለጻፌ ማስጠንቀቂያ እንደሰጣት ነገረኝ። ጻፌ ግን ለእኔ ማስጠንቀቂያ እንደሰጣት ግን አልነገረችኝም። ደጋግሜ ደውዬ በህግ ፈልጋታለሁ፣ በህግ ነው ማስይዛት፣ የምታገናኘኝ ከሆነ አገናኘኝ እባክሽ፣ አንቺ ልጅ መጥፋቷ ነው ወይስ መደበቋ ነው ወይ? ብትደበቅ የትም አታመልጠኝም ብሎ አላት። ይህን ሁሉ መረጃ ለእኔ ጻፌ አልነገረችኝም። ከዛ በኋላ ከዛን ሰውየው ደግሞ ምን አደረገ መሰለሽ?
መገናኛ ላይ ሹፌሬን እስከነ መኪኔ ያዘው መገናኛ ላይ። ከዛን እኔን በ23 የጊዮርጊስ ዕለት ማለት ነው፣ የሐምሌ 6 ታሪክ፣ እኔን ደግሞ በ23 መገናኛ ላይ መኪናና ሹፌሬ ተያዘ። መኪናና ሹፌሬ ሲያዝ ተደውሎ በዚህ በላኩላችሁ ቁጥር ማለት ነው። በዚህ በላኩላችሁ ቁጥር ተደውሎልኝ ሹፌሩ መገናኛ ላይ ተይዟል ብዬ ስል ማን ያስያዘው ምንድን ነው ብዬ ስል ጸሐፊዋ ባለቃው አለችኝ። አያረገውም አልኳት። ለምንድን ነው አያረገውም ብለሽ አልሽው ብለሽ ብትይ የ7 ዓመት ደንበኛዬ ነው። የ7 ዓመት ደንበኛዬ ነው ያስያዘኝ። የ7 ዓመት ደንበኛዬ ነው። እኔ ላስይዝሽ ፈልጌ አይደለም፣ ጸሐፊሽ ናት የበደለችሽ። አገናኘኝ አታገናኘኝም፣ መልእክት አታደርስም፣ ልትከጅኝና ልታጭበረብሪ ነው ብዬ ነው ያስያዝኩሽ። እኔ አይደለሁም አንቺን ላስይዝ ፈልጌ አይደለም፣ አንቺ ታማኝ ልጅ ነሽ ብሎ ፖሊስ ጣቢያ ያስያዘ ፖሊስ ጣቢያ መሰከረ፣ ቃል ሰጠ። ፖሊስ ጣቢያ ከዛ መገናኛ ላይ ተይዞ ሲኤምሲ ፖሊስ ጣቢያ ሚካኤል ፊት ለፊት ጋር እጄን እኔ ነኝ የሰጠሁት። ሰዎች ላይ ደወልኩኝና በሪያ ነበር የሚሄደው። ከሪያ ወርጄ ድረሱልኝ፣ ሹፌሬ ተይዟል፣ ኑ እጄን ፖሊስ ጣቢያ መስጠት አለብኝ፣ ሹፌሬ በማያውቀው ነገር ተይዟል፣ እኔ ነኝ እስር ቤት መግባት ያለብኝ እንጂ እሱ አይደለም ብዬ አልኩ። ሹፌሬንም ማቅረብ እችላለሁ የተያዘውንም። ከዛ በኋላ እጄን ፖሊስ ጣቢያ ሄጄ ሰጠው። እጄን ፖሊስ ጣቢያ ምንድን ነው ስባል ሹፌሬና መኪና ተይዞብኝ ነው፣ እኔ ነኝ ጥፋተኛዋ ብዬ ስገባ ሹፌሬና መኪና የተለቀቀልኝ። ከዛ በኋላ ቆይ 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 ቆይ፣ በመደዳ ነው የምጨርስላችሁ። ቆይ።
ቪዲዮ ታብራ እያሉ ነው።
ከዛ በኋላ
ቪዲዮ ታብራ እያሉ ነው። ብዙሃኖች እያነበብሽ ብዙሃኖች
እምቢ አለኛ፣ እምቢ አለኝ።
ቲጂን እናውቃታለን።
ምኑ ይከብዳል? 35,000።
በቴዲ ልግባ፣ በቴዲ ልግባ፣ በቪዲዮ በቴዲ ልግባ።
በቃ ትችላለህ ወይ እንደዛ ነው በቪዲዮ፣ ምክንያቱም ብዙ ሰው እያነበብሽ ነው እየመሰለ ያለው። እኛም እንደዛ ነው እየመሰለን ያለው።
አምጡ አምጡ፣ ካቆሙበት ነው የምጀምረው። በሰው ነው የምገባው።
ተይዞ
አንዴ አዳምጡኝ፣ አንዴ አዳምጡኝ፣ አንዴ አዳምጡኝ።
ካርሎስ።
በሌላ ሰው ስልክ ነው የምገባው። ጆን አበሻ ይሄኛው ቅድም እኮ ነግሬያቸዋል። መልኬን አያሳየኝማ በደንብ አላወራችሁም ብያቸዋለሁ። ገና ስገባ ያኛው ራቁቴን ልብሴን ስላወለኩኝ ቅጣት ተቀጥቻለሁ።
ገብቶኛል፣ ገብቶኛል። ቲጂዬ ችግር የለውም፣ ችግር የለውም።
ጆን አበሻ በሚለው
በቪዲዮ ግቢና በዛኛው ጨርሽ ይሻላል። እንትኑ ጋ ነው
ጆን አበሻ የሚለው ተቀበሉ።
አንድ ጊዜ በእናታችሁ እዚህ ቤት በእንትን አውሩ። ይሄ ተራ በተራ ዝም ብላችሁ እንደፈለጋችሁ አታውሩ። እንደ
እኔ እስከ መጨረሻው ድረስ ከማወራ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ቲጂ ተረጋጊ በእናትሽ። ይሄ እኔም ብቻ ስሙኝ አይሰራም። ህዝብ ጥያቄ ያለው ስትጠየቂ በሰዓትሽ ትመልሻለሽ። መሀል ላይ ገብተሽ
በመደዳ ጨርስላችኋ ታዲያ።
መቀጠል አይቻልም። አዳምጪኝ። በቪዲዮ መግባት የምትችይ ከሆነ which is good። በቴዲ
ቅድም ተናግሬያለሁ። ጉቺዬ መናገር ካለብኝ ቅድም ተናግሬያለሁ። ይሄ አያስገባኝም ብያለሁ።
No፣ በቴዲ መግባታችን ቴዲ አጠገብሽ ላይ አይደለም።
ሁለት ወንዶች ናቸው ያሉት፣ ሁለት ወንዶች እየለመኑ
እንዴ ታዲያ ምንድን ነው ችግሩ? ሁለት ወንዶች ቢሆኑ?
ማሬ ይኸው በዚህ ትምጣ።
Thank you። በትልቅ አሁን አውርተሽ ይኸውልሽ ቴዲ ማነሽ አዳምጪ። በመጀመሪያ ደረጃ ቲጂዬ እሰማሻለሁ።
አዎ።
Relax አድርጊ። ውሃ መጠጣት ካለብሽ ጠጪ። Okay, calm ሆነሽ ለህዝቡ አስረጂ። Calm ሆነሽ እሺ፣ አትጠጪ፣ ችግር የለውም። Calm ሆነሽ ግን ለህዝቡ አስረጂ።
መጀመሪያ ጊዜ አዳምጪ።
አዎ፣ calm ልናዳምጥሽ እኮ ነው። Calm ሆነሽ አስረጂ ለህዝቡ።
አንድ እድል ስጭኝ። አንድ እድል፣ አንድ እድል።
እድል ያንቺ ነው። ተረጋግተሽ አስረጂ ማሬ።
ስሚኛ፣ ስሚኝ፣ ከመሰረቱ አንስቼ መጨረሻ መሄድ ስለፈለግኩ ነው። ስለዚህ ዝም ብለሽ አዳምጪኝ።
ተረጋግተሽ አውሪ ነው። ወይኔ ጌታ ኢየሱስ፣ እንዴት ነው የምንግባባው? Guys፣ እንድንረዳሽ ተረጋግተሽ አስረጂን።
እኮ
አውሪ ቲጂ፣ እስከ መጨረሻ አውሪ ማሬ፣ አውሪ፣ በቃ ጀምሪ።
ዝም በይና አዳምጪኝ።
እሺ።
ዝም በይና አዳምጪኝ። በቃ።
እሺ አውሪ።
እንዴ ከመሰረት ጀምሬ ነው የምነግራችሁ። ከሐምሌ 6
ዱላም አለው ቲጂዬ፣ ዱላም አለው።
ከሐምሌ 6 አንስቼ ነው ታሪኬን የምነግራችሁ። ጉቹ ቅድም ተናግራለች። ቲጂ ውሸታም አይደለችም ብላለች። ያን ካለች ደግሞ ከመሰረት አንስቼ እስካሁን ባለሁባት በተቀመጥኩባት ነው ማወራት። በቃ አለቀ። መጀመር እችላለሁ ላወራ?
አዎ፣ ያ ካቆምሽበት ነው ግን የምትቀጥይው። እሺ ቲጂዬ።
ከዛ መኪናው ተያዘ። አዳምጡ። መኪናው ተያዘ። እኔ ሄድኩኝና እጄን ሰጠሁ። እጄን ስሰጥ ቃለ መጠይቅ ተደረጊ ተባልኩኝ። ፍርድ ቤት ቃል ስጪ ሲያሉኝ፣ ቃል ስጪ ሲሉኝ እኔ ለምን ወረድኩኝ? በትልቁ አድርጉኝ እንጂ ቃል ስጪ ተባልኩኝ። ቃል ስሰጥ እኔ ፖሊስ ጣቢያ እኔ መጀመሪያ ነው፣ ምንድነው ቃል የሚሰጠው አልኩ። በቃ አላቅም እንዴ፣ የወሰድሽውን ዕቃ ነው የምትናገሩ ያሉኝ። እኔ በማርያም አትረብሽኛ። ሹፌሬና ጸሐፌ ይሆናሉ ያመጡት እቃ፣ እኔ አይደለሁም። እኔ ሆቴል ውስጥ ነበርኩኝ። ፕሮግራሙ የተዘጋጀው ሆቴል ውስጥ አዘጋጅቼ ወደ ውጭ የወጣ ነገር ነው እና እኔ ስላልመጣው ሹፌሬና ጸሐፌ ይሆናሉ ያመጡት ብዬ ተናገርኩኝ። ከዛን ስምን ምን እቃ ነው ያመጣሽው አለኝ ፖሊሱ ሲልኝ፣ እኔ ይቅርታ እኔ አይደለሁም፣ ሹፌሬና ጸሐፌ ናቸው ያመጡት አልኩት። እሱ መናገር ይችላል ባለቤትየው ብዬ ለባለቤትየው እድል ሰጠው። ባለቤት ይሄን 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 ብር ነው የሰጠሁት ብሎ ተናገረ። አምነሽበታል አለኝ። ሰውየው ስለማይዋሽ የ7 ዓመት ደንበኛ ስለሆነ አይዋሸኝም፣ ሀቀኛ ሰው ነው አልኩኝ። ደገመናት ፖሊሱ ጠየቀኝ። አዎ አመንኩ። አሁን ወደ እስር ታሰሪ ነው አለኝ። እሺ ታሰራለሁ፣ ጥፋተኛ ነኝ። ገባው እስር ቤት 7 ቀኔን ጠጣሁ። 7 ቀኔን ጠጥቼ ደግሞ ልወጣ ስል በዋስ በምን ተደርጎ ወጣሁ። ልወጣ ስል ደግሞ አሁንም ሌላ ፖሊስ ጣቢያ ጠበቀኝ። ምንድን ነው ሌላ ፖሊስ ጣቢያ የጠበቀሽ ብላችሁ ብትሉኝ፣ ሆቴሉን ስለቅ ዕቃ ስንረካከብ ጸሐፊዋ 38,000 ብር ዕዳ አለብኝ አለችኝ። ዕቃ እያወጣን እያለ እሷና እሱ ናቸው የሚታወቁት፣ ባለ ሱቁና እሷ። እኔ 2 ቀን 3 ቀን መጥቶ አይቼዋለሁ፣ አልክድም። ነገ በር ምች ብባል ስለምመታ እውነት እውነቱን ነው የምነግራችሁ። ከዛ ምንድን ነው የሰውዬ እላታለሁ ሲመጣ፣ አይ ዕቃ ማመጣበት ሰውዬ ነው ብላ 2 ቀን 3 ቀን አስታውቃኛለች፣ አልክድም። ከዛ በኋላ የዚህ 38,000 ብር አለብኝ አለች። ቼክ እጄ ላይ ለሰዎች እየሰጠው ስለነበረ የአቢሲኒያ ፍርም አልኩና ስጥት አልኩት። ሀቅ ስነግራችሁ ቅዳሜ ወይ ሰኞ እንደምሰጠው ነው ቃል የገባውለት ቼክ የሰጠው ሰውዬ፣ ቼክ የሰጠውለት ሰውዬ ማለት ነው። ከዛን እኔ እስር ቤት ገባው። ሲደውልላት ታስራለች ብላ ስትለው የታሰርኩበትን ቦታ ነገረችው። እስር ቤት መጣ ቼኩን ይዞ። ቲጂ ምንድን ነው የምትይኝ? እኔ ቸግሮኛል። እኔ አሁን እስር ቤት ላይ ነኝ ያለሁትኝ። ቼክ መለወጥም መጻፍም እንደሌለበት እየተነገረ ሌሎች ሰዎች መጥተው ነበር፣ ቼክ ስጪ ብለው ተመልሰዋል። ታገሰኝ አልኩት። እሺ ታገስሻለሁ አለኝ። ለልጅቷ ሲደውልላት አላነሳችለት መሰለኝ። አይኔ አላየም፣ እኔ እስር ቤት ነኝ። ስደውልላት አላነሳም አለችኝ። አስመታውብሽ አለኝና እኔ በዋስ ወጥቼ ልብሴን ጠቅልዬ እንዲቁጭ ብዬ እያለሁኝ ፖሊስ መጣና ልብስሽን ያዥና ውጭ አለኝ ከእስር ቤት። እኔ በእኔ ቤት መፈታቴን ነው የማውቀው በእኔ ቤት። ከዛ እኔ በዚህ መኪና ነው የምትገቢው ስባል በሪያድ መኪናና መኪና ውስጥ ፖሊስ ያለ እንደዚህ መልኩ ሳየው የልጅቷ ሱቅ ደንበኛ ነው። አንተ ሱቁ ደንበኛ አይደለም እንደ ብዬ ቀና ብዬ ሳየው እሱ ነው። ውይ በስመ አብ ቼኩን አስመጥቷል ብዬ እዛው መኪና ውስጥ ልቤ ጸጥ አለች። ከዛ በኋላ ፖሊሱ ቲክቶክ ላይ ስለሚያቀኝ ወደ የትኛው ፖሊስ ጣቢያ እንደምትሄጂ ለቤተሰቦችሽ አሳውቂ አለኝ። ስልክ የለኝም እኮ አልኩት። ስለው ደዊ እዚህ መጥተው እንዳያጡሽ አለኝ። ለቤተሰብ ደወልኩኝና ለሚሯሯጡልኝ ሰዎች ለሚጣና ስሟ ካፌ ላይ ጠፋ። ለእሷ ደወልኩኝና ለጸሐፊዋም ደወልኩኝና እንደዚህ አይነት ቦታ እስር ቤት ተወስጃለሁ፣ የአንቺ ደንበኛ በ38,000 ብር ቼክ ተመቶብኛል ባለሱቁ አለች። አዎ የአንቺ ደንበኛ ቼኩን አስመታው፣ እንዳያስመታብኝ እየደወልሽ ለምኝ ብዬሽ ነበረ እስር ቤት እያለው ብዬ ነገርኳት። ከዛ ደነገጡ ሁሉም። አሁን ደግሞ ይሄን አስፈተን ደግሞ አሁን ተባለ። ከዛ ለ38,000 ብር ቼክ በ30,000 ብር ዋስ አስፈቱኝ። ወርቄን ሸጠው። ወርቄን የሸጠችው ማናት? ሚጣ ናት።